ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት መድረክ ፕሮግራማችን ዛሬ በወቅታዊ ጉዳዮች እያወራን ቆይታ እናድርግ። እዚህ እንግዶች ጋብዣለሁ። የዛሬ እንግዶቼ አቶ አስራት አሳሌ የወላይታ ተወላጅና አክቲቪስት፣ እንዲሁም ደግሞ አቶ መንግስቱ ወልዴ የወላይታ ተወላጅና የPhD ተማሪ ናቸው። እንኳን ደህና መጣችሁ። ተመልካቾቻችን እንግዲህ እናንተም ወዳችሁና ፈቅዳችሁ የአማራ ሳተላይት ራዲዮና ቴሌቪዥን አስራት መድረክን ስለምትከታተሉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣዬ ነው። አብራችሁ ነው። ከአቶ አስራት ልጀምርና የተለያዩ ጉዳዮችን ያነሳን ቆይታ እናደርጋለን። እንግዲህ የወላይታ ሕዝብ የክልል አስተዳደር ይገባኛል የሚል ጥያቄ ካነሳ አንድ ዓመት እንዳስቆጠረ ይጠቀሳልና ለመሆኑ የወላይታ ክልል አስተዳደር ጥያቄና ጥያቄ ፖለቲካዊና ኢኮኖሚያዊ ገፊ ምክንያቶቹ ምንድን ናቸው ብለን የምታስበው?
መልካም። የጥያቄው በምክር ቤት ከቀረበ አንድ ዓመት ሊሆን ይችላል እንጂ በተለያዩ አግባቦች ለ125 ዓመታት በወላይታ ሕዝብ ዘንድ ራስን በራስ የማስተዳደር ፍላጎትና ጥያቄ ሲነሳ የቆየ ጥያቄ ነው። እንግዲህ ይህ ጥያቄ በ1983 ዓመተ ምህረት በክልል፣ አሁን ክልል ብለን የምንጠራው አደረጃጀት ከመጣ በኋላ በሽግግር መንግስት ወቅት ክልል 9 ተብሎ የወላይታ ክልል በክልል ደረጃ የተደራጀ፣ በኋላ ባልታወቀ ምክንያት አሁን ደቡብ ብለን የምንጠራው አደረጃጀት ውስጥ ከሌሎች 55ቱ ጋር አንድ ላይ እንዲደራጅ የተገደደ የህዝብ ጥያቄ ነው። በኋላ ደግሞ 1992 ዓመተ ምህረት የወላይታ ህዝብ ራስን በራስ የማስተዳደር ጥያቄ አንስተው በርካታ ወጣቶች የተሰዉበት፣ እንግዲህ ወረዳ የነበረ ወደ ዞን ያደገበት የቀጠለ ጥያቄ በተለያዩ መድረኮች ቀጥሎ መጥቶ ባለፈው እንደምታስታውሰው አዋሳ አካባቢ በተፈጠረው፣ በወላይታ ህዝብ በተፈጠረው እና ሌሎች immediate ወይም ደግሞ ለጥያቄ እንደ ማስፈንጠሪያ ያደረጉ ምክንያቶች የወላይታን ህዝብ የቆየን ትዕግስት አሁን በክልል መደራጀት የሚጀምርበት ጊዜ ላይ ደረስኩ ብሎ በምክር ቤት ደረጃ ከቀበሌ እስከ ወረዳ ከዛ ዞን ምክር ቤት በሙሉ ድምፅ አጽድቆ ለህገ መንግስቱ በሚፈቅደው መልክ በደብዳቤ ለክልል ምክር ቤት ያቀረበበት ነው። እችን የምናወራ ከሆነ አንድ አመት ነው። ግን አጠቃላይ የወላይታ ህዝብ ራስን በራስ የማስተዳደር ጥያቄ ለ125 ዓመታት የዘለቀ የረዥም ጊዜ ጥያቄ በተለያዩ ጊዜ የተለያዩ የትውልዶች ሲጠይቁ ሲታፈን ሲጠይቁ ሲታፈን የቆየ ጥያቄ በመሆኑ።
እንደው በአፄ ምኒልክ ዘመነ መንግስት እያልክ ነውና 1982ን ስናነሳው የአፄ ምኒልክን ዘመነ መንግስት ነው እናነሳውና በዛን ጊዜም የነበረውን የታሪክ ክስተት እስኪ በዛውም አንተም እንግዲህ 125 ዓመት፣ 130 ዓመት፣ 150 ዓመት ይባላልና ግን የትኛውን ነው የዛን ጊዜ የክልል ጥያቄ ነበረ ወይ? ራስን በራስ የማስተዳደር ጥያቄ ሊነሳ ይችላል በነ ካዎ ጦና ዘመነ መንግስት ወይም ደግሞ በነ አፄ ምኒልክ ዘመነ መንግስት በነበረበት ጊዜ ያንስ እንዴት ነው የተቋጨው የሚለውን ነገር በዛው ብትቋጭልኝ።
እንግዲህ ኢትዮጵያ እንደ ሀገር የሀገር ግንባታ ተጀምሮ በአፄ ምኒልክ ተጠናክሮ መጥቶ ወላይታም ወደ ኢትዮጵያ የተጠቃለለችበት 1887 ዓመተ ምህረት ድረስ በነበረው ወላይታ አሁን ያለው ወላይታ አካባቢ በሀገር ደረጃ ማለት አንድ ሀገር ከቴክኖሎጂ አኳያ advance ያደረጉ የመጡ ነገሮች ሊኖሩ ይችላሉ። ግን በዛም ወቅት በነበረው አገር አንዲት ሀገር ሊኖራት የሚገባ አደረጃጀት የነበረው፣ አምስት ሚኒስቴር መስሪያ ቤቶች የነበሩት፣ አምስት ሚኒስትሮች ወይም ሞጮናዎች የነበሩበት፣ ከግዛቱ እስከ ቀበሌ ድረስ የተደራጀ መዋቅር የነበረበት፣ ምክር ቤት የነበረበት፣ 51 የህዝብ ተወካዮች ያሉበት ምክር ቤት የነበረበት፣ ወደ 12 ሸንጎዎች የንጉስ አማካሪዎች የሚሰበሰቡበት መሰብሰቢያ አዳራሽ የነበረበት፣ አሁን የህዝብ ተወካዮች ምክር ቤት ማለት ትችላለህ። So ከዚህ status ወርዶ ወደ ኢትዮጵያ ሲቀላቀል ቢያንስ በዛው በጊዜው የነበረው ጠቅላይ ግዛት የሚባል ከሀገር ዝቅ ያለ አደረጃጀት ነበር። So የወላይታ ህዝብ የኢትዮጵያን ከተቀላቀለ ጊዜ ጀምሮ ራስን በራሴ ማስተዳደር አለብኝ፣ ኢትዮጵያ ጋር ሲቀላቀል የሚገኙ ጥቅሞች በድርድር የሚተማመንባቸው ቢሆኑም ራስን ማስተዳደር አለብኝ የሚል ጥያቄ ከዛው ጊዜ ጀምሮ ተያይዞ የመጣ ነው። ለምሳሌ ለዚህ አንድ ጥሩ ጥሩ ምሳሌ ላንሳልህ። በ1955 እንግዲህ የአሜሪካው ፕሬዚደንት ጆን ኤፍ ኬኔዲ ቅርብ ጓደኛ የነበሩ ገርማሜ ንዋይ ወላይታ አውራጃን ይገዙ በነበረበት ወቅት የወላይታ ህዝብ ጥያቄ ጫፍ ላይ ወጥቶ፣ በተለይ የመልካም አስተዳደር ችግሮች በጣም ጫፍ ላይ ወጥተው ህዝቡ ተቃውሞ በማስነሳት ገርማሜ ንዋይ በተቃውሞ ከዛ አካባቢ እንዲነሳ ተደርጎ ደጃዝማች ወልደ ሰማያት፣ የአሁኑ ክቡር ዶክተር ደጃዝማች ወልደ ሰማያት ገብረወልድ ወደዛ ሲመደቡ ከጃንሆይ የተሰጣቸው መመሪያ አንደኛው የወላይታ ህዝብ በጦርነቱ ጊዜም ተበድሏል። ከዛ በኋላ በነበሩ አስተዳዳሪዎች መልካም አስተዳደር ችግሮች፣ በርካታ በደሎች ደርሶበታል። ስለዚህ የወላይታ ህዝብ ኢትዮጵያዊነት እንዲሰማው አድርግልኝ አደራህን፣ መልካም አስተዳደር ችግሮችን በመፍታት፣ መሰረተ ልማቶችን በማስፋፋት፣ ሌሎች የኢኮኖሚና ፖለቲካዊ ጥያቄዎችን በመመለስ የወላይታ ህዝብ ኢትዮጵያዊነት እንዲሰማው በፍቅር አድርግልኝ አደራ ብሎ ቢሮአቸው ጠርተው ይህን አደራ ሰንቀው ወደ ወላይታ እንደሄዱ በግል አግኝቻቸው አጫውቼ ነበርና ይሄ አንዱ ማሳያ ነው። ስለዚህ ከዛ ጊዜ ጀምሮ፣ በገርማሜ ንዋይ ጊዜ ጀምሮ፣ ከዛም በኋላ እንግዲህ መልካም የሚባለው አሁን እስካሁን ድረስ የወላይታ ህዝብ ለደጃዝማች ወልደ ሰማያት ከተቀመጠበት ብድግ ብሎ ያመሰግናቸዋል። በሳቸው ጊዜ አጭር ጊዜ የነበረው መልካም ጅማሮዎች ከወላይታ አባላ አካባቢ የእርሻ ልማት ነበር። ቀጥታ ከወላይታ አውሮፓ ኤክስፖርት ይደረግ ነበር። ከኬንያ የምርጥ ዘር ላሞችን በአውሮፕላን ጭኖ አምጥቶ አርሶ አደሮች ለአርሶ አደሮች ያከፋፍል ነበር። So እንደዚህ ጥሩ ጥሩ ነገሮች ከተሰሩ በኋላ የወላይታ ህዝብ በኢትዮጵያዊነት የማይደራደር፣ በየትኛውም ቦታ ግንባር ቀደም ሆኖ ለኢትዮጵያዊነት ሲፋለም ሲታገል የኖረ ነው። ግን ደግሞ ኢትዮጵያ ውስጥ ሌሎች ያሏቸው ራስን የማስተዳደር መብቶች ይጠበቁልኝ የሚል ጥያቄ ተያያዥ እስከ 83 በክልል እንዲደራጁ የሚፈቅድ restructure የሚደረግ መብት እስከተሰጠበት ድረስ በትጥቅ ትግልም ጭምር ከሌሎች የታገሉ ጓዶች ጋር ተቀላቅሎ በመታገልም ጭምር ለመብቱ ሲሟገት ሲታገል የኖረ ህዝብ ስለሆነ በዚህ አግባብ ማየት እንችላለን።
እንደው አቶ መንግስቱ፣ እሱ የጠቀሳቸው ሀሳቦች እንዳሉ ሆነው እንደው የፖለቲካውን እንግዲህ አሳይቶናና የኢኮኖሚስ ገፊ ምክንያቶች ወይም የማህበራዊ እንቅስቃሴዎቹን ወደ ክልልነት እንዲመጣ ያስገድዳቸዋል ወይ ብለህ ታስባለህ?
እንግዲህ ኢኮኖሚው ጋር ከመምጣት በፊት አንዳንድ የምጨምራቸው ነገሮች አሉ። ፖለቲካዊ ብቻ አይደለም፣ ያው ታሪካዊም እንድምታ አለው ብዬ አስባለሁ። የክልል በራስ ራስን በራስ የማስተዳደር ጥያቄ በታሪክ አንጻር ስናይ ኢትዮጵያ 3000 ዘመን ያላት ታሪክ ያላት አገር ናት። በውስጧ ብዙ ብሔር ብሔረሰቦች አሉ። ብዙ ታሪክ ያላቸው፣ ብዙ ቋንቋ ያላቸው፣ ብዙ ባህል ያላቸው፣ culturally ደግሞ የተለያየ value ያላቸው ህዝቦች በጋራ የሚኖሩባት ሀገር ናት። ረዥም ታሪክ ያላት ሀገር ናት። የኢትዮጵያን ታሪክ በምናይበት ወቅት ከአክሱም ጀምረን Solomonic dynasty እስክንደርስ ድረስ የራሱ የሆነ የታሪክ መዋቅር አለው። በመሀል ግን የዘመነ መሳፍንት የተከሰተበት ጊዜ ነበረ። ከዘመነ መሳፍንት በፊት በየአካባቢው የሚኖሩ የኢትዮጵያ ህዝቦች የውጭ ወራሪዎችን በጋራ መክተው አካባቢዎቻቸውን በጋራ አስተዳድረው ለአገር በአንድነት ቆመው አገርን የሚገነቡበት ስርዓት ነበረ። እንግዲህ ከዘመነ መሳፍንት በኋላ አጼ ቴዎድሮስ ተነስተው እስከ ሚኒሊክ እስከሚደርስ ጊዜ ድረስ ኢትዮጵያን reestablish የማድረግ፣ መልሶ የመገንባት ሂደት ውስጥ ነበረ እና ኢትዮጵያ የሚባለው ነገር ከምኒሊክ ወረራ በኋላ የተፈጠረ ነገር አይደለም። የወላይታ ህዝብም ከምኒሊክ ወረራ በኋላ ህዝብ የሆነ ህዝብ አይደለም። ከኢትዮጵያ ህዝብ ጋር አብሮ ለዘመናት ለሺህ ዓመታት በጋራ የኖረ፣ በጋራ የተረዳዳ፣ በጋራ የተጋባ ህዝብ ነው።
የሚኒሊክ ዘመነ መንግስትን ወረራ ማለት እንችላለን።
እንግዲህ አጼ ምኒልክ ኢትዮጵያን አንድ የማድረጉን ራዕይ ከአጼ ቴዎድሮስ ያገኙት ነው። ምክንያቱም አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ በሚያደርጉት ጥረት ጎጃም ሲዘምቱ፣ ጎንደር ሲዘምቱ፣ ወደ ትግራይ ሲዘምቱ፣ ወደ ምስራቁ የሀገራችን ክፍል፣ ወደ ደቡቡ የሀገራችን ክፍል አልደረሱም። ስለዚህ ሸዋ ዘምተዋል። የአጼ ምኒልክን አባት የሸዋን የነገስታት ዘሮች ኢትዮጵያን አንድ ለማድረግ በሚያደርጉት ጥረት በጦርነቱ ሞተዋል። ግን አጼ ምኒልክን ይዞ ወደ ጎንደር ቤተ መንግስት ይዞ ሄደዋል። ያንን ኢትዮጵያን የማድረግ አንድ የማድረግ ዓላማ፣ እቅድ፣ ራዕይ አጼ ምኒልክ ከአጼ ቴዎድሮስ ወስደውታል ብዬ አምናለሁ። በወቅቱ ወደ ምስራቁም ወደ ምዕራቡም ወደ ደቡቡም የሀገራችን ክፍል ብትሄድ ደግሞ ረዥም ጊዜ ከ central government ጋር የተበጠሰ ግንኙነት ከመኖሩ የተነሳ የራሳቸውን አስተዳደር ይፋ አድርገው ይገዙ የነበሩ ነገስታት የነበሩበት ነው። ይሄ ከፋን ማንሳት ይቻላል፣ ወላይታን ማንሳት ይቻላል፣ ቦረዳን ማንሳት ይቻላል፣ ሲዳማን ማንሳት ይቻላል። ሌሎችም በነ ሀሰን እንጃሞ የሚመሩ የጉራጌ state ኦች ነበሩ። ወደ ጊቤ state ኦች ደግሞ ወደ ደቡብ ምዕራብ ብትሄድ ጅማ አካባቢ የነበረ ትልቅ የነገስታት አስተዳደር ነበር። ስለዚህ እነዚህ ህዝቦች historically anthropologically ሲጠና ወላይታን ለምሳሌ የምንወስድ ከሆነ የራሱ የመገበያያ ገንዘብ የነበረው፣ የራሱ political structure የነበረው፣ የራሱ ቤተ መንግስት እና ታሪካዊ ነገሮችን ያቀፈ ነገር የነበረው፣ አነጋገስ ስርዓቱ ከንጉስ እንዴት ወደ ልጅ የሚወርድበት አሰራር የነበረው፣ for that matter ከከፋም ይሁን ከጅማ ነገስታት ጋር በጋብቻ በአማችነት በአንድ ላይ የሚኖሩበት ሁኔታ የነበረበት ነው። ስለዚህ ያንን አንድ ለማድረግ ጦርነት ተካሂዷል ወደ ደቡቡ ኢትዮጵያ። ያ ጦርነት አንዳንዶቹ state ኦች በደጃዝማቾች በግራዝማቾች በተደረገ ጦርነት ወደ ኢትዮጵያ የተቀላቀሉ ናቸው። የወላይታውን case ስንወስድ ግን አጼ ሚኒልክ ራሳቸው ጦር አዝምተው ሄደዋል። ከአጼ ሚኒልክ ጎን እነ አባ ጅፋር፣ እነ ራስ መንገሻ አትክም እና ሌሎችም የጦር አዝማቾች ጀነራሎች የነበሩበት ነው። ስለዚህ ጦርነት ተደርጓል ከወላይታ ህዝብ ጋር።
ግን ወረራ ልንለው አንችልም ነው። ምክንያቱም በአንድ የሀገረ መንግስት ግንባታ ታሪክ ውስጥ ስንንቀሳቀስ እነ ቢስማርክ ማንሳት እንችላለን። በጦርና በደም ሀገር እንገነባለን ብለው ነው የተነሱት። በአጼ ምኒልክ ዘመነ መንግስት ደግሞ በታሪክም እንደምናውቀው መጀመሪያ ገብር ይላሉ። የማገብር ከሆነ ብለው በመጨረሻ ሄደው የሚያስገብሩበትን ከዛ በኋላም የራሳቸውን እዛው ቦታው ላይ የራሱን የማህበረሰቡን ተወካይ የሚሉትን እነ ካዎ ጦና እንደሾሙበት፣ እንደ አባጅፋር እንደሾሙበት፣ እንደ ዲነግዴ ሀብቴ ጉራጌ ላይ እንደሾሙት እንደዚህ አይነት ነገሮችን ማሳያ ማየት እንችላለን። ነገር ግን ወረራ ነው ወይ ማለት እንችላለን ነው።
ወረራ ባትለውም ጦርነት ነበር፣ ጉዳት ነበር። ህዝቡ የተጎዳበት ከሁለቱም ወገን የተጎዳ ይኖራል። ጦርነት ነው እንግዲህ ጦር ሜዳ ሄደ ሰው ይሞታል። ሰው ወረራ የሚለው ቃል ለእኔ አሁን እንደ ግለሰብ፣ ሌላን ወክዬ አይደለም፣ እንደ ግለሰብ ወራሪ ወረራ የሚለው ቃል ትንሽ፣ ምክንያቱም አገርን unify ለማድረግ የሚደረግ ጦርነት ነበር። ጦርነት የሚለውን ብንወስደውና ወራሪ ወረራ የሚለው ነገር ትንሽ።
እሺ፣ አሁን ለመጠቅለል ያህል ያው ፖለቲካ ላይ ብዙ ነገሮችን አንስተናል። ጠቃሚው የሚመስለኝ አሁን ወላይታ አካባቢ ላለውም አጠቃላይ ለኢትዮጵያ አንድነትም ጠቃሚ የሚመስለኝ ጦርነቱ ከተደመደመ በኋላ የመጡት ፖለቲካዊ ምክንያቶች ናቸው። እጅግ እልህ አስጨራሽ ጦርነት ተደርጓል። ይሄ fact ነው። ብዙ ሰዎች ህይወታቸውን አጥተዋል። ብዙ ንብረት ወድሟል። ይሄ ለታሪክ ተመራማሪዎች ትተን ከዛ ውስጥ ግን ጠቃሚው ነገር ምንድን ነው? ከዛ በኋላ ኢትዮጵያ በጣሊያን ተወረረች። የወላይታ ሕዝብ ወደ ኢትዮጵያ ከተቀላቀለ አጭር ጊዜ ቢሆንም ከሌሎች ኢትዮጵያውያን፣ ህብረ ብሔራውያን ኢትዮጵያውያን ጋር፣ ከአማራው፣ ከኦሮሞ፣ ከትግሬው፣ ከጉራጌው ጋር አንድ ላይ በመቆም የጠላትን ኃይል አድዋ ላይ ድል በምንመታበት ጊዜ የጦር እቅዱን ከማዘጋጀት ጀምሮ ከአጼ ሚኒሊክ ጋር ካዎ ጦና ቁጭ ብለው ከሌሎችም የጦር አዝማቾችና ጀነራሎች ጋር የጋራ እቅድ በማውጣት የወላይታ የጦር ፈረሰኛ፣ የኦሮሞ የጦር ፈረሰኛ፣ የሌሎችም ህዝቦች ወታደሮች አንድ ላይ አድዋ ላይ ከአፈር ጋር አፈር ሆነው አጥንታቸው ተከስክሶ ነው ያንን ድል ያመጡት። ስለዚህ ከዛ ውስጥ መማር ያለብን ለአሁኑም ኢትዮጵያ ጠቃሚው important ነገር የሚመስለኝ ያ። ስለዚህ ያንን ስንወስድ ከዛ በኋላ ራስን በራስ የማስተዳደር ጥያቄው ቀጥሏል። ካዎ ጦና አካባቢውን እንዲያስተዳድሩ ተመልሰው ተልከዋል። ወላይታን ለተወሰነ ጊዜ አስተዳድረዋል። ከዛ በኋላ ወደ ቤተ መንግስት መጥተው አጼ ሚኒሊክ የክርስትና አባታቸው ሆነው ቀሪ ጊዜያቸውን በቤተ መንግስት ካሳለፉ በኋላ ነው ሞተው እዚህ ቅድስተ ስላሴ የተቀበሩት። ከዛ በኋላ በሚመጡት ነገስታት ከሌሎች አካባቢዎች የሚመደቡ ሹሞች ነበሩ። ቅድም አቶ አስራት ለመግለጽ እንደሞከረው ለምሳሌ የወልደ ሰማዕትን ብናነሳ የወላይታን የልማት ጥያቄ እስከሚያረካ ድረስ ብዙ የሰራ ሰው ነው። የወላይታ ህዝብ ወደ ትምህርት እንዲገባ፣ የወላይታ ህዝብ ፍትህ የሚያከብር እንዲሆን፣ ወላይታ ትክክለኛ በሆነ የወረዳ እና የአውራጃ አስተዳደር እንዲደራጅ፣ ትምህርት ቤቶች፣ የመጀመሪያው ትምህርት ቤት የሊጋባ፣ የሶዶ አጠቃላይ high school፣ የወላይታ ሆስፒታል፣ በኢትዮጵያ ሁለተኛው የሆነ፣ ከጭላሎ ቀጥሎ ሁለተኛው የሆነ ወላይታ Development Union ዋዱ የሚባለውን ሁሉ በማምጣት የወላይታን አጠቃላይ መሬቶች soil classification ኑን በማስጠናት የትኛው መሬት ላይ ምንድን ነው መዘራት ያለበት፣ ሰባት ወረዳዎች እሳቸው ዲዛይን ባደረጉት መንገድ እንዲገናኙ፣ ይሄን ሁሉ ያደረጉት ወልደ ሰማዕት ከወላይታ የወጡ አይደሉም፣ ግን ከወላይታ ህዝብ ጋር በልማት በመገናኘት ኢትዮጵያዊ አንድነቱን ለማስቀጠል ያደረጉት ነገር ነው። ነገር ግን ይሄ ተፈጥሯዊ መብት ጥያቄው በወቅቱም ቢሆን ቀጥሏል። ስለዚህ ጥያቄው ከተጠየቀ፣ አሁን ባለው አስተዳደር ከተጠየቀ አንድ ዓመት ይሁን እንጂ 1983ም ላይ የመጀመሪያው ኢህአዴግ፣ እንግዲህ አሁን የመጀመሪያው ኢህአዴግ ነው የሚባለው፣ የመጀመሪያው ኢህአዴግ ከገባም በኋላ በጽሁፍ በህገ መንግስት የተጻፈ እንጂ ለህዝቡ grant ያደረገው ምንም አይነት መብት የለም። በሰሜን ኦሞ ከሚተዳደርበት በጥናትም በምንም በማይታወቅ መልኩ በአቅጣጫ በመከለል 56 ብሔሮችን በአንድ basket ውስጥ የመጨመር ስራ ነበር የተሰራው። ይሄ ጥያቄ ሲጠየቅ ነበረ። ይሄ ታሪካዊ ዳራውን እንግዲህ ያስቀምጠናል። ግን በመጀመሪያው ኢህአዴግ ወቅትም ደኢህዴግ በነበረበት ጊዜ፣ ደኢህዴን በነበረበት ጊዜ አካባቢው ራሱን በራስ የማስተዳደር ጥያቄ ቀጥሏል። አንድም ጊዜ መልስ የተሰጠበት ጊዜ የለም። በ1992 ከ27 በላይ ወጣቶች እና ተማሪዎች ሞተው ከ200 በላይ መምህራን ወደ ተለያየ የኢትዮጵያ ክፍል እንደ ቅጣት እንዲዘዋወሩ ተደርገው የወላይታ የሀገር ሽማግሌዎች ትግል አድርገው የዞን structure እንዲያገኝ፣ ቋንቋው እንዲከበር ያደረጉበት ሁኔታ አለ። ስለዚህ ህገ መንግስቱም ቢሆን ለወላይታ ህዝብ የቆመ አልነበረም ብለን መውሰድ እንችላለን። ስለዚህ ፖለቲካዊ ሁኔታው በዛ ሲደመደም ይህን ለውጥ ተከትሎ የወላይታ ህዝብ እውነተኛ ለውጥ ከሆነ ኢትዮጵያ ውስጥ የመጣው ይህንን ረዥም ጊዜ የሰው ህይወት የቀጠፈ፣ ብዙ ምሁራንን ያሰደደ ጥያቄ መመለስ አለበት ወደሚል ቀርቦ ነው በ peaceful በሆነ መንገድ ለ structure ኦች ጥያቄውን ያቀረበው። ስለዚህ politically ገፊ ምክንያቶች እነዚህ ናቸው። ወደ ኢኮኖሚው አንዳንድ ነገሮች ለማንሳት ያክል እንግዲህ economically ይህ አካባቢ በጣም marginalized የተደረገ አካባቢ ነው። Demographically ካየኸው እጅግ በጣም የ population density ያለበት አካባቢ ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ የሚጠቀስ 1444 persons per square kilometer የሰፈረበት አካባቢ ነው። ስለዚህ naturally የወላይታ ህዝብ naturally ከመሬቱ ጋር ያለው exploitation ቀላል አይደለም። Fertility rate ኡም ብታየው በተለያየ አጋጣሚ ብዙ የሚዋለድ ህዝብ ነው። ስለዚህ ያንን ህዝብ ኢትዮጵያ ውስጥ የተመሰረተው አገረ መንግስት የዚህን ህዝብ ጥያቄ መመለስ ካለበት የህዝቡን ችግር ወርዶ አጥንቶ ለዛ ችግር ተስማሚ የሆነ ፖሊሲ ማውረድ አለበት። ስለዚህ ይሄ ተደርጓል ብለን አናምንም። በክልል ደረጃ ቢዋቀር የራሱን institute፣ economic institute፣ studies institute አቋቁሞ ለራሱ ህዝብ የሚሆን ክልላዊ ፖሊሲ አዋቅሮ ከተለያዩ አጋር ድርጅቶችና international ድርጅቶች ጋር በመሆን ከህዝቡም ቢሆን ገንዘብ mobilize በማድረግ ይህንን የኢኮኖሚ ፍላጎትና ራብ ማርካት የሚችል structure ይመጣል ብለን እናስባለን። አሁን በአማራ ክልል እና በወላይታ አካባቢ ያለው ሁኔታ ተመሳሳይ ነው። አዲስ አበባ ውስጥ የምናየው አነስተኛ ስራ ላይ ተሰማርቶ የሚገኘው ህዝብ ቁጥሩ ምን ያክል ነው? ይሄ ለኢትዮጵያ ህዝብ የተደበቀ አይደለም። ለወላይታ ህዝብ ይሄ painful ነው። በአንድ ጊዜ 60 ሺህ፣ 70 ሺህ ሰው መውሰድ የሚችል ኢንዱስትሪ እየተገነባ ነው በኢትዮጵያ ውስጥ። ግን የተለያዩ ከተሞች ላይ ከሁመራ እስከ ሞያሌ፣ ከምስራቁ የሀገራችን ጫፍ ከውጫሌ እስከ ኩምሩክ ድረስ በየአካባቢው ተበትኖ ያለው ህዝብ ማን ነው? ይሄን የኢትዮጵያ ህዝብ ያውቃል። ስለዚህ ያንን መሰረት ያደረገ ኢኮኖሚያዊ ተጠቃሚነት ወላይታ ላይ እንዲመጣ ይህን ትግል እናደርጋለን። ይሄ የሚመጣበት ዋናው ምክንያት ምንድን ነው? በደቡብ ክልል በሚባለው መዋቅር ውስጥ ስለተጨፈለቅን ነው። ስለዚህ ችግሮችን የምናየው አጠቃላይ ክልሉ ባለበት ሁኔታ ነው። ግን ክልላዊ አስተዳደር ቢኖር የራስን ችግር በራስ የመወሰን ሁኔታ ይፈጠራል። ያ ደግሞ ራስን በራስ የማስተዳደር ኒውክለሱ ያ ነው። ስለዚህ ችግርህን በሌላ ጥናት ሳይሆን በራስህ መንገድ understand ታደርጋለህ የሚል ነው። ስለዚህ ከዚህ አንጻር ነው የወላይታ ወጣቶች ስራ የላቸውም። ዲግሪ እና ከዛ በላይ፣ ይሄ የተጠና fact፣ መሬት ላይ on ground ያለ fact ነው። ከ95 ሺህ በላይ ወጣት ወላይታ ውስጥ ነው ያለው። ወላይታ ከተማ፣ ወላይታ ሶዶ የመሄድ አጋጣሚ ከገጠመ በአንድ ቦታ ላይ መንገዶች ይኖራሉ። አንድ መስቀለኛ ላይ አካፋና ዶማ ይዞ ዲግሪ ወይም ዲፕሎማ ያለው ሰው፣ ሴት ወንድ፣ ለስራ የደረሰ ያልደረሰ ቆሞ ታያለህ። ይሄ በአንድ side ኡ ስታይ the other side of the coin colonization አለ ወይ እዚህ ሀገር ያስብላል።
ግን ይሄ ሁሉም ቦታ ላይ ማለት ነው አይቻልም። ለምሳሌ ቅድም አንተ ያነሳው የወላይታ አካባቢ ላይ ያለው ይሄ ችግር አለ የምትለው ጉራጌ ላይም አለ፣ ሐዋሳ ከተማ ላይም በሰፊው የምናስተውለው ነው። የአላሙራ መስመሩን ይዘህ ታች ላይ ይሄ ዩኒቨርሲቲው አካባቢ ሰፈር ላይም በተደጋጋሚ ከተሞች ላይ የምታያቸው ነው። አዲስ አበባም ይሄ ነገር አለ። እናም ይሄ ገፊ ምክንያት ነው ብሎ ማንሳት ይቻላል ወይ? የስራ አጥነት ችግር እንደ ኢትዮጵያ ትልቅ ችግር ነው ተብሎ የታመነበት ነው። ስራ እንፈጥራለን የሚባልበት ደረጃ የተደረሰበት ነው። ለምሳሌ በደቡብ ክልል ውስጥ ደኢህዴን በሚለው መዋቅር ውስጥ የወላይታ ሕዝብም ተወካይ ነን የሚሉ ሰዎች እዛ ውስጥ የተወከሉበት መንገድ አለ። አሁን ለምሳሌ በተደጋጋሚ እኔ የማስተውለው ሐዋሳ ከተማ ላይ ሲገነባ፣ ሲዳማ ላይ ሲገነባ ወላይታ ላይ አንድ ኢንዱስትሪ ፓርክ አልተገነባልናም የሚል ጥያቄ ይነሳና ይህን ነገር ተከራክሮ ወደዛ መውሰድ ይሻላል ወይስ ክልልነት ጥያቄውን ገፍቶ የራሱን ክልል መመስረት?
ምናልባት ወደ ኢኮኖሚያዊ ጉዳይ ከመግባታችን በፊት ከማህበራዊ ምክንያቶች ብንጀምር የተሻለ ነው ብዬ አስባለሁ። ቅድም ስለ ወልደ ሰማያት የወላይታ ሕዝብ ሁሉ ተናግሮ ስለማይጠግብ ከዛው ልነሳ። 1955 ዓመተ ምህረት እሳቸው ወላይታ በገቡ በመጀመሪያው ዓመት ያደረጓቸው በርካታ ጉዳዮች አሉ። ከነዚህ ዋና ዋናዎቹ ቅድም እሱ የጠቀሰው የወላይታን የአፈር አይነት ማስጠናት፣ ሁሉም ቦታ ያለው አፈር አይነት composition ኑ ምንድን ነው፣ ያለው የ element አይነት ምን ምንድን ነው፣ የትኛው ቦታ ምን አይነት ማዳበሪያ ይፈልጋል፣ whole ወላይታ ያለውን soil አስጠኑ። አንድ። ሁለተኛ ወላይታ አባይ ግድብ ላይ፣ I mean አባይ ወንዝ ላይ የሚገደቡ አራት ግድቦችን ለማስጠናት ጃንሆይ እስከ 1952 ድረስ ከአሜሪካን አጥኚ ቡድን አምጥቶ ያስጠናቸው ነበር። እሳቸው ምንድነው ያደረጉት? ይሄ ተጠናቆ ስራ ፈቶ እዛ idle ሆኖ የተቀመጠው whole የስራ መሳሪያዎችን ወደ ወላይታ mobilize በማድረግ ወላይታን map አስነሱ። ካርታ፣ ሙሉ የወላይታ ካርታ እንዲነሳ እንዲሰራ አደረጉት። ሶስተኛው በኢትዮጵያ ታሪክ ለመጀመሪያ ጊዜ የህዝብ ቆጠራ የተካሄደው ወላይታ ውስጥ ነው እና ብሔራዊ አለ።
ማሳያ ማስረጃ የሚሆን ነገር አለ?
ብሔራዊ ማዕከላዊ ስታቲስቲክስ ኤጀንሲው ጥናት ጃንሆይ የወላይታ ህዝብ ያለበት ሁኔታ እንዳጠና ጠይቆኛል። ስለዚህ ባለሙያ መድቡና የወላይታን ህዝብ ቁጥር አስጠኑልኝ ብሎ ሲጠይቋቸው እኔ አቅም የለኝም፣ ብዙ ሚሊዮን ብር ነው የሚጠይቀው፣ ይህን ማድረግ አልችልም ብሎ ኤጀንሲው ሲነግራቸው እሳቸው ምንድን ነው ያደረጉት? ለአንድ ሳምንት ሙሉ የመንግስት መስሪያ ቤቶችን፣ እንግዲህ ያኔ አምስት ዋና ወረዳዎች፣ 12 ምክትል ወረዳዎች ነበሩ። በሁሉም ወረዳዎች ያሉ መንግስት መስሪያ ቤቶችን በማዘጋት ቤት ለቤት የህዝብና ቤት ቆጠራ አካሄዱ። በዛን ጊዜ ባካሄዱት እንግዲህ አሁን በቅርቡ የሚያሳትሙት መጽሐፍ አለ። Draft ኡን አይቼዋለሁ እኔ። እዛ መጽሐፍ ላይ ያስቀመጡት የወላይታ ህዝብ ቁጥር 1955 ባስቆጠሩት ቆጠራ 800,000 ነበር። ይህን ቆጠራ አካሄዱ። በዛ ቆጠራ ውስጥ ምንድነው ያደረጉት? መሬት ያለው፣ ጭሰኛው፣ ባለርስት፣ ስራ አጡ፣ ወጣቱ ስንት እንደሆነ ratio በመስራት ለእያንዳንዱ የ society sector የሚሆን ጥያቄ በማጥናት መልስ ለመስጠት ጥረት ያደርጉበት ጊዜ ነበር። በወላይታ ታሪክ በተለይ በዛን ጊዜ በነበረው golden ጊዜ ተብሎ የሚወራው የተወሰነ ከመንግስት መልካም ነገር ያየበት ጊዜ ነበር። ብልጭ ድርግም ያለ ነው ደግሞ በኋላ ይሄ ማህበራዊ ጫናው አንደኛው የህዝብ ቁጥር ከዛ በኋላ አሁን በ19 የመጀመሪያው በሀገር ደረጃ የመጀመሪያው 1976 ወር 77 ላይ የተቆጠረው ቆጠራ ላይ የወላይታ ህዝብ 1 ሚሊዮን ነው። Still ነው። በዛን ጊዜ የአማራ ህዝብ ቁጥር 12 ነጥብ ወደ አንድ አካባቢ ነው። የኦሮሞ ብሔር ቁጥር ወደ 12.4 አካባቢ ነው። የኦሮሞ አሁን 35፣ 30 ምናምን 40ም እየተባለ ነው። የወላይታ still ምንድን ነው የሚባለው? 1 ሚሊዮን እዛች አካባቢ ከ36 ወደ 37 ዓመት በኋላ። So ፍትሃዊ ያልሆነ የህዝብ ቁጥር እንደው ህዝብ ቁጥር ተሰረቀ ብለን ነው የምናምነው። ከዚህ የተነሳ የኢትዮጵያ ባጀት አመዳደቡን ታያለህ። የህዝብ ቁጥርን መሰረት ያደረገ ነው። ፍትሃዊ የበጀት ክፍፍል የለም ብለን እናምናለን። ከዚህ የተነሳ የሚበጀተው በጀት በአግባቡ ለወላይታ ህዝብ በህዝቡ ቁጥር ስለማይደርስ፣ የህዝብ ቁጥሩ ተቀንሶ የተቀመጠ ስለሆነ ማህበራዊ መሰረታዊ ማህበራዊ ልማቶችን፣ ኢኮኖሚያዊ ልማቶችን፣ ለምሳሌ መሰረተ ልማት ለማስፋፋት ብትፈልግ በጀት ነው የሚያስፈልገው። በእነዚህ ምክንያት የተነሳ ኢፍትሃዊ የበጀት ክፍፍል ስላለ ተያያዥ በርካታ ጉዳቶች ደርሰውበታል። ክልል ስትሆን ለምሳሌ የወላይታ ህዝብ ቁጥር አሁን እንደው officially በተነገረው 1.7 አካባቢ፣ ከዛሬ 10 ዓመት በፊት በተቆጠረው 1.7 ሚሊዮን አካባቢ ይላል። ከወላይታ ህዝብ ቁጥር ትንሽ የሆነ ህዝብ ያላቸው ክልሎች አሉ። እንደነ ሀረሪ፣ ቤኒሻንጉል፣ ሌሎችን መጥራት ትችላለህ። ለእነሱ የሚመደብ በጀትና የወላይታን ቁጭ ብለህ ብታይ አንዳንዴ ያሳዝንሃል። ያነሰ ካነሰም ያነሰ በጀት ነው በአመት የሚመደበው። ክልል ስትሆን አንደኛ ከፌዴራል መንግስት ጋር በቀጥታ ለመደራደር እድል ታገኛለህ። ይሄ ደኢህዴን የሚባል ፓርቲ ለበርካታ ጊዜ ያንን ድርጅት ለማቅናት፣ ለማስተካከል፣ old የሆነ mentality ያላቸው ሰዎች shape ለማድረግ፣ በወጣቶች ሪፎርም ማድረግ የሚችሉ ሰዎች እንዲተኩ ስንጨቃጨቅ ምን ስንል ሳያልፍለት ያው ዛሬ ድረስ አለ። ይሄ ድርጅት የሚፈራው by the way ህገወጥ ስራዎችን ሁሉ በመስራት የወላይታ ህዝብ ጥያቄ ወደ ክልል ምክር ቤት ሄዶ በክልል ምክር ቤት ሬፍረንደም ይካሄዳል ማለት ምን ማለት ነው?
ክልል ምክር ቤት ሲባል ተቃዋሚ ፓርቲም ሌላውም በግል የተወዳደረም የህዝብ ተወካዮች ምክር ቤት ማለት እንጂ የአንድ ፓርቲ ምክር ቤት አይደለም። ግን ምንድን ነው ያደረጉት? አንድ ፓርቲ ተነስቶ በህዝብ ዕጣ ፈንታ ላይ ጥናት አድርጌያለሁና ያንተ ነገር ይሄ ነው ብሎ ሲወስን
እንደው እዚህ ጋር ጨምሬ ላንሳና ደኢህዴን አስጠናሁት ባለው ጥናት መሰረት ሲዳማ በክልል መስተዳድር ከደቡብ ክልል ሲወጣ ወላይታና ሌሎች ግን በነባሩ ደቡብ ክልል እንዲቀጥሉ ፍላጎቱን ገልጿል። እና እንግዲህ የወላይታ የክልልነት ጥያቄ አለ። የደኢህዴን ፍላጎት ደግሞ በተጻራሪ የተቆሙ ናቸው ሁለቱም። እና እንደው በምን መልኩ መፍትሄ ሊያገኝ ይችላል ይላሉ?
እኔ እዛ አመራር ላይ ያሉ ሰዎች ለራሳቸው እንጀራ የሚጨነቁ እንጂ ለህዝብ የሚጨነቁ አይደለም። አንድ እሱ ነው። ሁለተኛ የወላይታ ህዝብ በብዙ መቶ ሺዎች 1.67 ሚሊዮን አካባቢ ህዝብ አደባባይ ላይ ወጥቶ ድምፅ ሲገልጽ ህዝብ አይደለ ልትለው አትችልም። በምን አይነት የት ሄዶ ነው ያጠኑት? ማን እንዳስጠኑ የሆኑ የተወሰኑ ታማኝ ካድሬዎችን በወረዳ አስሞልቶ ሊሆን ይችላል። ህዝብ ጋር ግን የተጠየቀ ጥያቄ የለም። አንደኛ ማስጠናት አትችልም እኮ። ህዝብ ህገ መንግስቱ ላይ ቃል በቃል ምንድን ነው የሚለው? የጥያቄ የሚያነሳው ብሔር ምክር ቤት ይወስናል። ውሳኔው በ2/3 ሲደገፍ በጽሁፍ ለክልል ምክር ቤት ህገ መንግስቱን መሰረት ያደረገ ሬፈረንደም እንዲካሄድ ጥያቄ ያቀርባል ይላል። ይሄ ጥያቄ የህዝብ ነው ወይስ የምክር ቤቱ ነው? Or የተወካዮች ምክር ቤት ህዝብ የወከላቸው አካላት የሚያነሱት ጥያቄ ነው የሚለውን የሚያረጋግጠው ይሄ ኃላፊነት ይሄ ስልጣን ያለው ማን ነው? ምርጫ ቦርድ ነው። ምርጫ ቦርድ ምንድን ነው የሚያደርገው? ህዝብ ድምፅ እንዲሰጥ okay፣ የህዝብ ተወካዮች የብሔር ህዝብ ተወካዮች ምክር ቤት በዚህ መልክ ወስኖ አምጥቶልኛል፣ የህዝቡ ፍላጎት ነው አይደለም የሚለውን የሚታረጋግጠው ይሄ ስልጣን የተሰጠው ምርጫ ቦርድ ነው። ምርጫ ቦርድ ሬፈረንደም ሲያካሂድ መላው የወላይታ ህዝብ ድምፅ የመስጠት የፍላጎት ይሄ ነው ብሎ የማረጋገጥ እድል አለው። እሺ፣ ደቡብ ውስጥ ያሉ አብዛኛው ብሔር ተወላጆች በደቡብ በሚባለው ክልል ውስጥ መቆየት ፈልገዋል የሚል ነገር fallacy ሲፈጥር ታያለህ። የሲዳማ ህዝብ የሬፈረንደም ውጤት አይተህ እንደሆነ 50% አይደለም፣ 70% አይደለም፣ 80ም አይደለም፣ 90 something፣ 99፣ 90 ምናምን። ይሄ ሊሆን አይችልም። መጀመሪያ ይፈልጋለሁ ያለ አካል እንዴት አድርጎ ነው በዛው ልክ ሊመርጥ የሚችለው? So እዛ ውስጥ ያሉ አካላት በውክልና የሚያገኛቸው የግል ጥቅሞቻቸውን፣ ሹመቶቻቸውን ለማቆየት የህዝብን ፍላጎት የማፈን ስራ እየሰሩ ነው ያለው። ስለዚህ ከዚህ የተነሳ እኔ እንደው የፌዴራል መንግስት ፌዴሬሽን ምክር ቤት ጣልቃ ገብቶ አንደኛ የክልል ምክር ቤት የአንድ ፓርቲ፣ ሙሉ በሙሉ የአንድ ፓርቲ የደኢህዴን ምክር ቤት የነበረውን የህዝብ ልትለውም ያስቸግራል። የደኢህዴን ምክር ቤት የሆነውን የክልል ምክር ቤት በአስቸኳይ ሬፍረንደም እንዲያካሂድ ጣልቃ ገብቶ እንግዲህ አንድ ዓመት ሞልቶታል። Already ታህሳስ 10 ላይ አንድ ዓመት ይሞላዋል። ከዛ በፊት ጣልቃ ገብቶ ሬፍረንደም እንዲካሄድ ምርጫ ቦርዱንም የክልል ምክር ቤትንም በማነጋገር ጣልቃ ገብቶ ነገሩን ማስተካከል አለበት ብዬ አስባለሁ። ስለዚህ የደኢህዴን ፍላጎት ድርጅቱም አይደለም። ለምሳሌ ድርጅቱ ካልክ ከ800 የደኢህዴን አባላት 400 something የወላይታ ተወላጅ ነው። ይሄ fact ነው። አንተ ሄደህ ማረጋገጥ ትችላለህ። ውሸት አይደለም። 300 something ሺህ የሲዳማ ተወላጅ ነው። So የሲዳማና የወላይታን ተወላጅ የደኢህዴን አባላትን ቢደምረው 70 something percent ይደርሳል። ሲዳማ ወጥቷል። አሁን ባለው የደኢህዴን ህልውናን ሊያረጋግጥ የሚችል የአባል ቁጥር 60 ከ60 በላይ percent ያለው የወላይታ ተወላጅ አባል የሆነበት ነው። ውክልናውን ካየ በስራ አስፈጻሚ ኢህአዴግ ስራ አስፈጻሚ ላይ አንድ ሰው ነው ይህን ህዝብ የሚወክለው። ስለዚህ የወላይታ ተወካዮችም የቻሉትን አድርገዋል። ለዛው እናመሰግናለን። ግን ደግሞ ውክልናው ራሱ ፍትሐዊ ስላልሆነ የሚጠበቀውን ውጤት ማምጣት ያልቻሉበት በደኢህዴን ውሳኔ የህዝብ ጥያቄ እየታፈነ ያለበት ሁኔታ ነው ያለው። ይሄ ማህበራዊ cause ኦች፣ ኢኮኖሚያዊ ምክንያቶቹን አያይዘው ያመጡበት፣